ክቡራን የዚህ ቻናል ተከታታዮች ሰላም ጤና ይስጥልኝ፣ እንደምን አላችሁ? ዛሬ ይዤላችሁ የመጣሁት የስድስተኛ ክፍል ተማሪዎችን ነው።
እሺ፣ የመጀመሪያው ቀጥታ መስመር። እሺ፣ ሌላስ? ትይዩ መስመር። እሺ፣ ሌላስ?
ቋሚ መስመር፣
ቋሚ መስመር፣ አግዳሚ መስመር። እሺ፣ ጎነ ሶስት ምን ጎነ ሶስት መስመር የሚባል አለ? እኔ አላውቅም። እሺ፣ ቀጤ ነክ መስመር። እሺ፣ ሌላስ? ቀጥታ መስመር፣ ውስን ቀጥታ መስመር። እሺ፣ ውስን ቀጥታ፣ ጨረር። እነዚህ የመስመር አይነቶች ናቸው። ዋና ዋና መስመሮች የሚባሉት እነዚህ ናቸው። አሁን ቀጥታ መስመር ስንል ምን ማለታችን ነው? ቀጥታ መስመር ስንል ምን ማለታችን ነው? እሺ፣
ቀጥ ያለ ምንም ያልተወላገደ።
ምንም ውልግድግድ ያለና እንደዚህ እንደዚህ ያለ ነው። ቀጥታ መስመር ማለት ያልተንጋደደ መስመር ማለት ነው ወይስ ሌላ ትርጉም አለው? እሺ፣
ቀጥታ መስመር ማለት በሁለቱም side ኡ የሚቀጥል።
በጣም ጥሩ። በሁለቱም side ወይም በሁለቱም ጎን ምን የሚል የሚቀጥል፣ መነሻም መጨረሻም የሌለው፣ መነሻም መድረሻም የሌለው መስመር ምን ይባላል? ቀጥታ መስመር ይባላል እንጂ ቀጥ ስላለ አሁን ለምሳሌ
ቀጥታ መስመር።
ይሄ አንዳንድ እንደ ፀሐይ አባባል ከሆነ ምን ሊሆን ነው? የተንጋደደ ነው፣ እንደዚህ dive ሰርቷል። ስለዚህ አይሆንም። በአንቺ አመላለስ ከሆነ እንደዚህ አይሆንም። ቀጥታ መስመር የምንላቸው መነሻም መድረሻም የሌላቸው የመስመር አይነቶች ናቸው። ያ ማለት እነዚህ ቀስቶች ካላቸው ቀጥታ መስመር ወይም ደግሞ የሚቀጥል መስመር ነው። መነሻ መድረሻ የሌላቸው ናቸው። ውስን ቀጥታ መስመር፣ ውስን ቀጥታ የተወሰነ አይደል?
No፣ መነሻ ጋር ነጥብ ይደረጋል። ከዛ ቀስት መጨረሻው ያለው።
መነሻ መድረሻ የሚታወቅ የት ነው? እሺ፣ ውስን ቀጥታ መስመር የምንለው አንዳንድ አይደለም። ውስን ማለት ቃሉ ራሱ ምን ያመለክታል? የተወሰነ የተገደበ ነገር ነው። ስለዚህ መነሻም መድረሻም ያለው የመስመር አይነት ምንድን ነው የሚባለው? ውስን ቀጥታ መስመር ይባላል። ውስን ቀጥታ መስመር። የመጨረሻው ምን ይባላል? ጨረር። ጨረር ምንድን ነው? እሺ፣
እንትን መነሻ ነጥብ አለው። ከዛ እንቀጥላለን።
ቅድም እሷ ያለችው ማለት መነሻው አለው መድረሻው የሌለው፣ መነሻ አለው መድረሻው የሌለው። ከዛ በኋላ ቅድም የጠራቻቸው መስመሮች ምን ብላችኋል? ትይዩ መስመር ብላችኋል። አግዳሚ መስመር፣ ቀጤ ነክ መስመር፣ ቋሚ መስመር። ቋሚ መስመር የሚቆም ነው መሰለኝ እንጃ። እሺ፣ እነዚህ ሁሉ ከነዚህ ውስጥ ነው የሚመሰረቱት። ትይዩ መስመር ብትሰሩ ወይ ከዚህኛው ወይ ከዚህ ወይ ከዚህ ነው ወስዳችሁ የምትሰሩት። ቀጤ ነክ ብትሰሩ የምትሰሩት ምን አይነት ነው? ወይ ከሶስቱ አንዱን ወስዳችሁ። ስለዚህ የመስመር አይነቶች መሰረታዊ የሚባሉት እነዚህ ሶስቱ ናቸው። ምን መስመር? ቀጥታ መስመር፣ ውስን ቀጥታ መስመርና ጨረር። አሁን ወደ እኛ ትምህርት ስንሄድ angle ማለት ምን ማለት ነው? Angle እንዴት ይሰራል? Angle ከምንና ከምን የመስመር አይነት ይሰራል? እሺ፣ ከጨረር ነው የሚሰራው። ከአንድ ጨረር፣ እሺ፣ ከሁለት ጨረር። እሺ፣ ሁለት ጨረር፣ ይሄም ጨረር ነው፣ ይሄም ጨረር ነው። Angle ሰርቷል። እና ታዲያ angle ለመስራት ምን ያስፈልጋል? Angle ለመስራት ምን ያስፈልጋል? እሺ፣
ውስን ቀጥታ መስመር።
ውስን ቀጥታ መስመር። እሺ፣
አንግልን ለመስራት ውስን ቀጥታ መስመርን ጨረርን መጠቀም እንችላለን፣ ግን ስንጠቀማቸው የተያያዙ መሆን ይቻላል።
በምን የተያያዙ?
በነጥብ።
ስለዚህ angle ለመፍጠር ምን ያስፈልገናል? ነጥብና ሁለት የተለያዩ መስመሮች ሊሆን ይችላል። ወይ ቀጥታ መስመር ሊሆን ይችላል፣ ወይ ውስን ቀጥታ መስመር ሊሆን ይችላል፣ ወይ ጨረር ሊሆን ይችላል። ለማንኛውም angle ማለት ከሁለት የመስመር አይነቶች ተጋጥሞ የሚሰሩት angle ይባላል። ስለዚህ አንድ angle ብንሰራ እዚህ ጋር ይሄ መስመር አይነት ምንድን ነው የሚባለው? Yes ጨረር ነው የሚባለው። አንድ ጨረር ማለት ነው። የዚህን ጨረር ደግሞ ድጋሚ እንስራ። ስለዚህ እቺ ጋር ያለችው ነጥብ ምንድን ነች? ነጥብ ሀ ብንላት እችኛው ነጥብ ነች። ከዚህ እስከዚህ ያለው ውስን መስመር አለ። ከዚህ እስከዚህ ያለው ውስን መስመር አለ። ሀ ለ መ ሀ ለ ምን ይባላል? መስመር ሀ ለ። አሁን ይሄንን መስመር ለመጥቀስ ብንፈልግ ሀ ለ ይሄ ማለት ጨረር ሀ ለ ማለት ነው። ጨረር ሀ ለና እና ጨረር ሀመ ምንድናቸው ማለት ነው? ጎኖች ናቸው። ጎን ይባላል። ጎኖች ናቸው። ጨረር ሀ ለ ጨረር መ። ነጥቧ ምንድነው የምትባለው? መነሻ ነጥብ። መነሻ ነጥቧ ማነች? ነጥብ ማነች? Angle የሚፈጠረው ስለዚህ ከሁለት ሀለና ከሁለት ሀለ መስመርና ከሀመ ከዚህ መስመርና ከዚህ መስመር የተፈጠረው angle ይባላል። ስለዚህ ይሄ ነው angle የሚባለው። Angle ማለት ከሁለት የመስመር አይነቶች የመነሻ ነጥብ ያላቸው ከአንድ መነሻ ነጥብ ላይ ተነስቶ ሁለት መስመሮች ከተሰመሩ በዛ ሰዓት angle ይፈጠራል። Angle ማለት ምን ማለት እንደሆነ ገባችሁ? Angle ምን ማለት እንደሆነ ከገባችሁ ምን አይነት angle ኦችን ታውቃላችሁ? የ angle አይነቶችን ምን ታውቃላችሁ? እሺ፣ የ angle አይነቶችን ሲነገሩ እሺ፣ እስሬ ሁሉንም ትነግረኛለህ? ሁሉ አንድማ አለ ብትችል ሁሉንም ንገረኝ። ብትችል ሁሉንም ንገረኝ። ሁሉንም ይነግረኛል። ሁሉንም እሺ ንገረኝ። ሹል angle። እሺ ሌላስ? ዝርግ፣ ጥምዝ፣ እንደዚህ። በቃ እሱ ሶስት ብቻ ነው የምጠራው። እሺ ሹል angle፣ ማዕዘናዊ angle፣ ዝርጥ angle፣ ዝርግ angle፣ ጥምዝ angle።
ሹል angle፣ ማዕዘናዊ angle፣ ዝርጥ angle፣ ዝርግ angle፣ ጥምዝ angle።
ስንት ጠራች? አምስት የ angle አይነቶችን ታውቃለች። እሺ እያንዳንዱን እስቲ እናያቸው። እያንዳንዱን እናያቸው። እያንዳንዱን ስናይ የ angle አይነቶች የመጀመሪያው ሹል angle አይደል? የጠበቀ ሹል angle ማለት ምን ማለት ነው? አሁን ወደ ትርጉሙ ስንመጣ ሹል angle ስንል ምን ማለታችን ነው? ምን ያለ እንዲህ ሾል ያለ ነው ወይስ እንዴት ነው ሹል angle መሆኑ የምናየው የምናውቀው ሹል angle መሆኑ? እሺ
ነጥቡ ጋር በሁለቱ መንገድ ሁለቱ መስመሮች ሲገናኙ ነጥቡ ጋር ሌላ መስመር ከሌለ ሹል ይባላል።
አልገባኝ። ሌላ መስመር ማለት ምን ማለት
ማለት ሌሎች አይነት መስመር ቢጨመርበት፣ ለምሳሌ አንድ ቀጥታ መስመር ቢጨመርበት ባለ አራት መስመር ይሆናል። ጫፉ ጋር
የገባው አለ?
የለም።
እኔም በደንብ እስቲ ወይ እሺ አብርሃም
ከ90 ዲግሪ በታች።
ከ90 ዲግሪ በታች፣ ከ90 ዲግሪ በታች ስንል ግን ዜሮ ሲሆን 0 ይሆናል። እሺ ከ0 እስከ 90 ወይስ በ0 እና በ90 መካከል ያለ angle ነው ይባላል። ይሄ ምንድን ነው
ከ0 እስከ 90።
ነው? ከ0 እስከ 90 ዜሮስ ምን ይባላል? እስከ 90 ከተባለ 90ንም ይጨምራል።
አይደለም፣ በ0 እና በ90 መካከል ያለው
ምክንያቱም
ምክንያቱም 90 ሲጀመር angle ዜሮ ልኬት ሊኖር አይችልም። 90 ሆነ ማለት ደግሞ ማዕዘን angle ነው።
ስለዚህ ምንድን ነው ማለት ያለብን? ሹል angle ማለት
ከ0 እስከ 90 መሀል ያለው።
እሺ በ0 እና በ90 መካከል ያለ የ angle አይነት ምን ይባላል? ሹል angle ይባላል። ከ0 እስከ በ0 እና በ90 ዲግሪ፣ በ0 እና በ90 ዲግሪ መካከል ያለው ምን ይባላል? ሹል angle። ምን ማለት ነው? በ0 እና በ90 ይሄ angle ይሄ ልኬት 90 ከ0 እስከ 90 ዲግሪ በ0 እና በ90 መካከል የሚለካ ከሆነ ያ angle ምን ይባላል ማለት ነው? ሹል angle ይባላል። ሹል angle ይባላል። አንድ ምሳሌ የሚነግረኛል የሹል angle አንድ ምሳሌ።
እንትን እንደዚህ ነው መስመሩ።
ዲግሪውም ማለት 18 ዲግሪ ምሳሌ ብንባል ስንት ዲግሪ? 18 ዲግሪ ከተባለ ሹል angle። ለምን? በ0 እና በ90 መካከል ነው ያለው ማለት ነው። ሌላ ምሳሌ እሺ 7 ዲግሪ፣ 80 ዲግሪ፣ 77 ዲግሪ፣ 66 ዲግሪ እና 90
ማዕዘናዊ ይሆናል።
90 ይሆናል። እሺ ሁለተኛ የሌላ የ angle አይነት ማዕዘናዊ angle። ሌላው ማዕዘናዊ angle። ማዕዘናዊ angle የምንለው ምን አይነት angle? ማዕዘናዊ angle የምንለው ምን አይነት angle ዲግሪ የሆነ ነው? 90 ዲግሪ። ብዙ ጊዜ ይህን ስዕል ስንሰራው ማዕዘናዊ angle መለያ አለ፣ ምልክት አለ አይደል? ማዕዘናዊ angle ምልክት አለ። ይሄ አሁን ማዕዘናዊ angle ነው ማለት ይቻላል? ለምን? Yes መሀል ላይ የዚህ ምልክት መኖር አለበት። ይሄ ምልክት የሚያሳየን ምንድነው? ማዕዘናዊ angle ወይም ደግሞ ልኬቱ ስንት ይሆናል? 90 ዲግሪ የሆነ ማለት ማዕዘናዊ angle ይባላል። ሌላ እሺ ዝርጥ ይቅደም ወይስ ዝርግ? ዝርጥ። እሺ እንዘርጥጠው። እሺ ዝርጥ angle ምን ዝርጥ ነው እንጂ እኮ ዝለል አላልኩም። አቤት በዚህ side ያለው ተዛርጎ ወደዚህ ያለው ስታስቡ በስመ አብ። በ90 ዲግሪ እና 180 ዲግሪ መካከል በዚህ መካከል ካለ የ angle ምን ይባላል? ዝርጥ angle ይባላል። ዝርጥ angle፣ ዝርጥ angle ይባላል። ስዕሉን እንየው። እሺ እንዘርጥ። ይኸው ከዛ በኋላ መብት ነው ወደታች ስባለ ይሄ ዲግሪ ይሄ angle ግን ከስንት መብለጥ አለበት? ከ90 በላይ። ከ90 በላይ ካላችሁ 360 ሊሆን ይችላል። ስለዚህ ገደብ አለው ማለት ነው። በ90 እና በ180 ዲግሪ መካከል ያለ ምን ይባላል? ዝርጥ angle ይባላል። የመጨረሻው ነው ወይስ ቀጣይ አለ? ዝርግ angle፣ ዝርግ angle፣ ዝርግ angle። እሺ ልኬቱ 180 ዲግሪ የሆነ ስንት ዲግሪ? 180 ዲግሪ የሆነ የ angle አይነት ዝርግ angle ይባላል። ዝርግ angle ምስሉ ሳሉት ወይም ስሩ ብትባሉ ዝርግት ያለ ነው ማለት ነው። ይኸው ከዛ እዚህ ጋር ይሄ ልኬት ስንት ነው ማለት ነው? 180 ዲግሪ ይባላል። 180። ከዛ የዚህ የመጨረሻ ምን የተጠማዘዘ አይደል? እሺ፣ ጥምዝዝ ያለ። እሺ፣ አንቺ
ከ180 እስከ 300።
ሶስት ምን አካባቢ ልትይ ነው? እሺ፣ ማን ምን አልሽ? ከስንት እስከ ስንት?
ከ180 እስከ 360።
እሺ፣ ጥምዝ angle ከስንት እስከ ስንት? በ180 ዲግሪ እና እስከ 360 ዲግሪ መካከል ካለ ምንድነው ይባላል? ጥምዝ angle ይባላል። ጥምዝ angle ይባላል። ስዕሉን እንስራው ከተባለ የሆነና በጀርባው በኩል ያለው angle ጥምዝ angle ይባላል። ጥምዝ angle ይባላል። ይሄን ብቻ ነው የምታውቁት ወይስ ሌላ ነገር አለ? ሌላ የምታውቁት የ angle አይነት አለ ወይስ የለም? No። ከነዚህ መሰረታዊ ከሚባሉ የ angle አይነቶች ውስጥ ሌላ የ angle አይነት። እሺ፣ እዚህ ጋር ስንመጣ ሹል angle ላይ ስንመጣ ማና ማን እናያለን? በዜሮ እና no 0 እና 90 ምን አይልም አያካትትም። ስለዚህ 90ን ምን አለው? 90 ምን አለው? ማዕዘናዊ angle አለ። እዚህ ጋር ደግሞ ስንመጣ ዝርቅ አልንና በማና በማ መካከል በ90ና በ180 መካከል አለና 180ን ማን አለ? ዝርግ angle አለ። እዚህ ጋር ጥምዝ ላይ ስንመጣ በ180 እና በ360 አረ አሁን ያልተጠራው 360 ዲግሪ እና 0 ዲግሪ ምን ብለን ነው የምንሰይመው? ይሄንን ታውቁታላችሁ? እሺ፣
Circle 360 ዲግሪ circle።
Circle ማለት ክብ ነው እኛ የምናውቀው፣ ግን አይባልም፣ ሙች አይባልም። 360 ነው ግን የ circle angle ኡ ምን ይባላል? ዜሮ ምን ይባላል? 360 ዲግሪ ምን ይባላል? ጨረርማ የመስመር አይነት ነው አይደለም። ይሄንን በሚቀጥለው ወይ ሞክራችሁት ኑ ወይ ደግሞ ጠይቃችሁ አጠያይቃችሁ ኑ። ለዛሬ እዚህ ይበቃል። ሳምንት ሌላ class ላይ እንማራለን።